ለፍቅር፣ ለመውደድ ትዝታ ጋረደው።
ሁላችንም ከተለያየ ሀገር ነው ዩኒቨርሲቲ የተገናኘ ነው። አጋጣሚ ሆኖ የተለያየ dorm ነበር የምናድረው ምናምን። በየ dorm ኣችን ያለን ልጆች አሪፍ አሪፍ ግንኙነት ኖረንና አጋጣሚ ያው የተማርነውም art ስለሆነ art ራሱ የሆነ የራሱ የሆነ የሚያገናኝ የሚያሳስብ ነገር አለው። በባህሪ ደግሞ ሳናስበው ስምንታችን አንድ አይነት ነገር ኖረንና dorm ውስጥ በምናሳልፈው ነገር፣ class ውስጥ ባለን ባህሪ እየተዋወቅን እየተላመድን ስንመጣ መለያየት አቃተን።
ትንሿ ሜሮን ኤልያስ ትባላለች። ትንሿ ያላት የሁላችንም በእድሜ ታናሽ ነች መሰለኝ dorm ውስጥ፣ ግን ከሁላችንም በተሻለ በጣም ነገሮችን በማስተዋል ይሄ እንደዚህ አይሆንም የምትቆጣን እሷ ነች። ሁላችንም ጋር ጥሩ ነገር አለ። ሁሉም አንዱን አንዱ take care ያደርጋል። በየበለጠ ግን እሷ ጋር ለትንሿ ነው የምናገረው። ራሷ አለ ያጠፋ ሰው ለእሷ ይነገርብሻል፣ ትቆጣለች። ከዛ እሷን ማስከፋት አትፈልጊም። በጣም ጥሩ ሰውም ስለሆነች እንደ እናት ነገር በጣም ነው የምትቆጣንም። መምከር አለ። እሺ በቃ እሷ ካለች ይሄን ነገር አታረጊውም ማለት ነው። ምንም ነገር እዚህ ቦታ እንዳትሄጂ፣ እሺ እንደዚህ እንዳይሆን ይሄን ስሪ፣ ይሄን ሁኚ፣ እንደ እናት ታዘናት፣ እሺ ብለን አክብረናት እንደ ጓደኛም ሆነን አብረን ነው ያሳለፍነው በጣም።
ሳያቸው እውነት ለመናገር ሜሮንን አልወዳትም ነበር። አልወዳትም በጣም። አዎ፣ በጣም floor ላይ በጣም ነው የምትበጠብጠው። ይሄ አይተሽው ጃጅ የምታረጊው አይነት ሰው አለ አይደለ? በቃ floor ላይ በጣም ነው እንትን የምትለው፣ ቀበጥ ናት። ይሄ ድምጿ በጣም የምትቀብጥ ነው የምትመስለው እና floor ላይ መሳቅ ነው ምናምን፣ እሱን ነገሯን አልወደውም። በቃ ሳያት አልወደውም፣ አልወዳትም። በቃ ስትግባቢ ምናምን ግን ከማንም በላይ በጣም ትልቋ ሜሮን ትባላለች እሷ። አሁን አማች ሆነናል። በነገራችን ላይ ከመጥላት ወደ መውደድ፣ ከመውደድ ደግሞ ቤተሰብ እስከ መሆን ደርሰናል ማለት ነው።
አንድ dorm ውስጥ አራት ተማሪ ነው የሚያድረው። ለ group ኡና የመጣሁት በሌላ መንገድ ቢሆንም እናቴ ታማ ደክማ ነው የተጠራሁትኝ እና በጣም ከባድ ጊዜ ነበር ያ ጊዜ ለኔ። በቃ ገባው 10 ደቂቃ አልሞላኝም እናቴ ስታርፍ ማለት ነው። አይቻት በጣም ከባድ ጊዜ ነበርና እዛ ጋር እነሱ ለፕሮግራሙ እየተዘጋጁ ምናምን ባትኖሪም ቢከፋንም በሚል እየተዘጋጁ ነበርና ልክ ተደውሎ ሲነገራቸው ይሄ ነገር በቃ ሁሉም የተቀቡትን ሜካፖች፣ ማክሶች ምናምን ታጣጥበው ምናምን ነገር ቅዳሜ ጠዋት 3 ሰዓት ላይ እኔ ጋር ደርሰዋል እንዳለ በአንድ መኪና ሞልተው ማለት ነው። እና በቃ አልጠበኩም። ሙሉ ሙሉ ጥቁር ለብሰው ምናምን ነገር ወረሩት ሰፈሩን።
ወይኔ እውነት ለመናገር እኔ ቤተሰብ እንዳልነበረ እዛ ቦታ ላይ feel አድርጌ አላውቅም። እውነት ለመናገር ማለት ነው። ሁሉንም ጎዶሎ ሞልተውልኝ ነበር ጓደኞቼ። ስታመም ከጎኔ ነበሩ፣ በደስታዬ ሰዓት ከጎኔ ነበሩ። እኔ እንጃ ይሄን አልልሽም። አብሶ በጣም በታመምኩበትና ሰው በሚያስፈልገኝ ሰዓት በጣም ዋጋ ከፍለውልኛል። Grade አጥተው ዋጋ ከፍለውልኛል እና መቼም ቢሆን ከቤተሰብ፣ ከእህት፣ ከወንድም ነጥዬ የማያቸው ሰዎች አይደሉም ለእኔ።
እርግጥ ያገናኘን ግቢው ነው፣ ግን ኪዳነ ምሕረት ናት ያገናኘችን እኛን፣ እግዚአብሔር ነው ያገናኘን እና መቷቷ አንችልም። አግብቻለሁ፣ ወልጃለሁ ምናምን፣ ግን ከነሱ ፍቃድ ውጪ እነሱን ሳናማክር ውሳኔ ብቻችንን አንወስንም። አሁን ከመሀላችን ያላገቡ ሶስት ልጆች አሉ፣ ግን እነሱ እንኳን process ለመጀመር አሁን ከኛ ጋር ይማከራሉ። እንደዚህ እንደዚህ አይነት ሰው አለ ህይወቴ ውስጥ እንደዚህ ምናምን ይሉናል። ግዴታ እንደ family እናወራለን።
የግቢ life ኡ ነው እንጂ ሌላው እንዳለ እንዳልኩሽ ነው። የቦታ ጓደኝነት ሳይሆን ከልብ የተመሰረተ ጓደኝነት ስላለ በጣም ጓደኝነቱ ሰፍቶ family ሆኗል። ከ family ም ይሄ አብሮ የመሆኑ ብዙ ነገሩ አለ።
በስልክ እንገናኛለን፣ አብዛኛው ጊዜ እንጻጻፋለን። ያው አጠገባቸው በአካል መገኘት ባልችልም እንኳን ያለውን ነገር ደስታቸውንም ይሁን እስካሁን እግዚአብሔር ይመስገን እኔ ከወጣሁ ሀዘን አልገጠመንም ብዙ። ብቻ ግን ደስታቸውንም ይሁን ምንም በስልክ በደንብ ነው የምንገናኘው፣ በደንብ ነው የምንጠያየቀው። እኛ ብቻ ሳይሆን ቤተሰብ ድረስ ነው የኛ ትውውቅ። እግዚአብሔር ይመስገን ግቢ ገብቼ ብቻ እነሱን በማትረፌ በጣም ደስተኛ ነኝ። በህይወት የምወደው ጊዜም ከእነሱ ጋር ያሳለፍኩት ያቺን 4 ዓመት አጠረችብኝ ባይ ነኝ። ቢደገምና ቢቻል ብደግመው ደስ የሚለኝ ጊዜ በህይወቴ ያ ነው።
የፍቅርን እንጎቻ ጣፍጦን ስንበላ በቃሽኝ በቃኝ ትል ይሆናል ላንተም እንደሌላ፣ ደርበ ደራርበ ለብሰኸው የፍቅርን ቡልኮ አንተም እንደ ሌሎች ካልሆንክ አትጠላም እኮ።